እጅ መጫን በሉ። እርግጠኛ ነኝ በዚህ ርዕስ ተምራችሁም ተሰብካችሁም ላታውቁ ትችላላችሁ። ከዚህ ትምህርት በኋላ ግን እጅ መጫን ላይ ምን አይነት serious ነገር እንደምትወስዱ አሳያችኋለሁ። እጅ መጫን ውስጥ ብዙ secret አለ። ኢየሱስ ጌታ ነው። እስቲ እጅ መጫን በሉ። መጽሐፍ ቅዱስ ስለ እጅ መጫን ምን ይላል? እሱም በደንብ እንማራለን። በደንብ active ሆኑ። እስቲ ማስታወሻችሁን አንሱ። መጽሐፍ ቅዱስ የያዘ አለ? መጽሐፍ ቅዱስ ወይም ሞባይል ነው። በቃ አንሱ። እኔ በሉ፣ ሰዎች እንደሚሉኝ አይደለሁም። ሁኔታ እንደሚለኝ አይደለሁም። የእግዚአብሔር ቃል ነህ ያለኝን ነኝ። የእግዚአብሔር ቃል ትሆናለህ ያለኝን እሆናለሁ። የእግዚአብሔር ቃል አለህ ያለኝን አለኝ። ዛሬ ማታ አእምሮዬ፣ ነፍሴ፣ መንፈሴ ለእግዚአብሔር ቃል የተከፈተ ነው። የእግዚአብሔር ቃል መንፈስ ነው፣ ሕይወትም ነው። ይሄ ቃል መንፈስና ሕይወት በመንፈሴ ውስጥ ይፈስልኛል። በኢየሱስ ስም አሜን። ሃሌሉያ። አጨብጭቡ። ዕብራውያን ምዕራፍ 6 ከ1 እስከ 3 ማንም ያነብልን።
ስለዚህ የክርስቶስን ነገር በመጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። መሠረትን ደግመን አንመስርት። እርሱም ከሞተ ሥራ ንስሐና በእግዚአብሔር እምነት፣ ስለ ጥምቀቶችና እጆችንም ስለ መጫን፣ ስለ ሙታንም ትንሣኤ፣ ስለ ዘላለም ፍርድም ትምህርት ነው። እግዚአብሔርም ቢፈቅድ ይህን እናደርጋለን።
በደንብ አስተዋላችሁ። መጀመሪያ የሚነገረውን ቃል ትተን ወደ ፍጻሜ እንሂድ። መሰረትን ደግመን አንመስረት። መሰረት የሚለው ስለምንድን ነው? መሰረታዊ ትምህርት፣ የደህንነት ትምህርት፣ ለአዲስ ክርስቲያኖች የሚሰጥ ትምህርት አለ። ወደ እሱ አንመለስ ነው እያለ ያለ። እነሱ ትምህርቶች ደግሞ ይላል ከሞተ ስራ ንስሐ በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። የመጀመሪያው foundation ትምህርት ሰዎች ሲማሩ መማር ያለባቸው የመጀመሪያው ከሞተ ስራ ንስሐ መግባት፣ ስለ ጥምቀት፣ ስለ ዘላለም ፍርድ፣ ስለ እጆች መጫን። እጅ መጫን የሚባለው መጀመሪያ foundational ትምህርት ነው። ሰዎች ጌታ ኢየሱስ ክርስቶስን አምነው ማወቅ ከሚገባቸው ትምህርቶች አንዱ እጅ መጫን የሚባለው foundational ነው። እስቲ እንግሊዝኛውን እናንብብ። Therefore, leaving the principles of the doctrine of Christ, let us go on unto perfection, not laying again the foundation of repentance from dead works and of faith towards good, of the doctrine of baptism and of laying on of hands and of resurrection of the dead and of eternal judgment, and this will we do if God permits. Foundation ነው እጅ መጫን፣ መሰረታዊ ትምህርት ነው እጅ መጫን። እስቲ እጅ መጫን በሉ። ጌታ ኢየሱስ ክርስቶስ በእኔ የሚያምኑ እነዚህ ምልክቶች ምን ያደርጋቸዋል አለ? ይከተሏቸዋል። በእኔ የሚያምኑ ሰዎችን ምልክት ከፈለጋችሁ ከእነሱ ጋር እንዲከተሏቸው ያደረግኩት sign ኦች አሉ። እነሱ ምንድን ናቸው አለ? በስሜ አጋንንት ምን ያደርጋሉ? ተናገሩ። አጋንንት ምን ያደርጋሉ? ያስወጣሉ። እጃቸውን እነሱም that is a sign of the children of God። ሐዋርያት አይደሉም ያሉት። የጌቶች ጌታ የናዝሬቱ ኢየሱስ የኔ ተከታዮች ምልክት አላቸው፣ sign አላቸው። እጃቸውን ከጫኑባቸው something will happen። በእጃቸው ውስጥ የሚያልፍ ነገር አለኝ አለ። ኧረ አሜን በሉ። እያወራ ያለው እኮ ስለ እናንተ ነው። Foundational ትምህርት አለ፣ እጅ መጫን የሚባል። እጅ መጫን መሰረታዊ ትምህርት ነው። እጅ መጫን doctrine ነው። እጅ መጫን መጽሐፍ ቅዱሳዊ ground ነው ያለው። እጅ መጫን በአዲስ ኪዳን አልጀመረም፣ በብሉይ ኪዳን ነው የጀመረው። Blessing ይተላለፋል።
በረከት ይተላለፋል፣ ፈውስ ይተላለፋል፣ ድንቅና ታምራት ይተላለፋል። በእጅ መጫን ውስጥ የእግዚአብሔር መለኮታዊ አጀንዳ አለበት። አሜን ትላላችሁ? ማርቆስ 16 ከ17 እስከ 18 አሁን ያነበብኩት ነው። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡም አይጎዳቸው፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱ ምን ያደርጋሉ? ሊፈወሱ ይችላሉ። ይፈወሳል። እጃቸውን ይጭናሉ፣ እነሱ ምን ያደርጋሉ? They shall lay hands on the sick and they shall recover. Foundational ትምህርት ነው እጅ መጫን። ከጥምቀት ጋር፣ ከዘላለም ፍርድ ጋር፣ ከዘላለም ሕይወት ጋር፣ ከሞተ ስራ ንስሐ ከመግባት ጋር እኩል የሚሰጥ foundational doctrine ነው እጅ መጫን። ሲጂ የተፈጠረ አይደለም ወይ ኢማኑኤል ቲቪ ላይ የተፈጠረ ነገር አይደለም። This is more than 2000 years old። በጌታ በኢየሱስ ስም አጋንንትን ማስወጣት ብዙ ሰዎች ይቀበላሉ። እጅ መጫን ጋር ሲመጣ ግን ወራጅ አለ ይላሉ። በጌታ በኢየሱስ ክርስቶስ ስም በስሜ አጋንንትን ታስወጣላችሁ ባለው verse ላይ ነው እጃቸውን ደግሞ ይጭናሉ ያለው። እጅ መጫን foundational doctrine። ምክንያቱም እናንተ ውስጥ ያለው Christ ነው። የምትጭኑት እጅ እናንተ አይደለም፣ የእሱ እጅ ነው። አሜን። አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ። አሁን የምኖረው ኑሮ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው። No more I, but Christ lives in me. When I lay my hand, it's not my hand that works. It is the hand of Christ inside of me. ኧረ አሜን አሜን። ከዚህ ትምህርት በኋላ እጃችሁ እንደ ከዚህ በፊቱ አይቀጥልም። Something will come out of your hand. ስለ ኢየሱስ ነው የሚያወራው እዚህ ጋር። በዚያን ጊዜ እጁን እንዲጭንባቸውና እንዲጸልይ ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱም ገሰጿቸው። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉት ናትና አለ። እጁንም ጫነባቸውና ከዛ ሄደ ይላል። እስራኤላውያን የገባቸው አንድ ነገር አለ። ኢየሱስ እጁን ከጫነ something will happen። ኢየሱስ ሕፃናትን አምጥተው እሱ ጋር ካመጡና እጁ ብቻ ካረፈባቸው ልጆቹ እንደሚባረኩ ያውቃሉ። ይዘው ሲመጡ "No, no, no, no፣ ሕፃናት እዚህ ጋር ቦታ የለም፣ አስወጡልን" አሏቸው። ለሕፃናት ቦታ የለም፣ ለትልቁም አልደረሰም። No, no, no፣ እንዲያውም እናንተ ራሳችሁ ትላልቆቹ እንደነዚህ እንድትሆኑ የምፈልገው፣ ምክንያቱም pure heart አላችሁ። እጄን ጭንባችኋለሁ፣ ባርካችኋለሁ፣ አምጡ። እንዲያውም የእግዚአብሔር መንግስት እንደነዚህ ላሉት ናትና ብሎ አምጥቶ ጫነባቸው፣ ባረካቸው ይላል። አሜን። ዛሬ የኢየሱስ እጅ የሚያርፍበት ሰው አለ። የጌታዬ የመድኃኒቴ የኢየሱስ ጣት እጁ የሚነካው ሰው አለ ዛሬ ማታ። Your life will never be the same again. የጌታ እጅ ነክቶት ሰው መዳን አይችልም፣ አለመዳን አይችልም፣ አለመፈወስ አይችልም፣ አለመባረክ አይችልም። አሜን፣ አሜን፣ አሜን። እኔ ለመጀመሪያ ጊዜ መንፈስ ቅዱስ የተሞላሁት በልሳን የተናገርኩት እጅ በመጫን ራባዲያቦስ። I remember that day. I remember that day. እንዲዳስሳቸው ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱም ያመጧቸው ገሰጿቸው። The same verse በተለያየ ቦታ። ኢየሱስ ግን አይቶ ተቆጣና ሕፃናትን ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃናት የማይቀበል ሁሉ ከቶ አይገባባትም አላቸው። አቀፋቸውም፣ እጁንም ጭኖ ምን አደረጋቸው ይላል? እጁንም ጭኖ ባረካቸው በሉ እስኪ። Foundational ትምህርት ነው እጅ መጫን። አስፈላጊ ትምህርት ነው እጅ መጫን።
ነገ እጅ የሚጭኑ እዚህ ውስጥ ብዙ ሰዎች ስላሉ ለምን እንደሚጭኑ ሳያውቁ እንዲጭኑ አልፈልግም። ለምን እንደጫኑ፣ እንዴት እንደጫኑ፣ ወዴት እንደጫኑ ማያውቁና ዝም ብሎ የሚጭኑ አሉ። Nothing will happen. You have to know why you are laying your hand. እጅ በመጫን ውስጥ በረከት ይተላለፋል። እጅ በመጫን ውስጥ ፈውስ ይተላለፋል። እጅ በመጫን ውስጥ መንፈስ ቅዱስ ይተላለፋል። እጅ በመጫን ሰው መንፈስ ቅዱስ ይሞላል አይሞላም? መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ በእኔ እጅ መጫን ሰው የሚሞላ ከሆነ this is the best gift ever. If I can give someone Holy Spirit፣ ከኔ መንፈስ ቅዱስ ሰው ውስጥ ገብቶ ሰውየውን transform የሚያደርግ ከሆነ what a gift። አሜን፣ አሜን፣ አሜን። ወራ ባህዲያ ቦሰማ። ይህንንም ሲነግራቸው አንድ መኮንን መጥቶ ልጄ አሁን ሞተች፣ ልጄ ምን ሆነች? ሞተች ነው ያለው። ሞተች በሉ እስኪ። ምን አይነት እምነት ያለው ሰውዬ ነው ሰውዬ? ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት በሕይወት ትኖራለች። ይህ ሰው ያየው ነገር አለ። ከኢየሱስ እጅ ውስጥ ሲወጣና ሰዎች ሲፈወሱ የሆነ ነገር አይቷል። በቃ የሆነ እምነት አለው። ናና እጅህን ጫንባት በሕይወት ትኖራለች። እሺ እያለ ሰገደለት። ኢየሱስም ተነስቶ ከደቀ መዛሙርቱ ጋር ተከተለው። እነሆም ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ዳሰሰች ይላል። ሴትዮዋ ምን ሆነች? የልብሱን ጫፍ ዳሳ። ከኢየሱስ ውስጥ የሚፈስ ሕይወት ነበር። ከልብሱ ይፈሳል፣ ከድምፁ ይፈሳል፣ ከጥላው ይፈሳል፣ ከእግሮቹ የሚንጠባጠብ የሆነ anointing ነበር። ሆያ ማጋታራ ባዲያኖስ። They didn't know him. አላወቁም። ሲፈስ የነበረውን ያንን glory አላወቁም። መኮንኑ መጣና ልጄ አሁን ሞታለች፣ ግን አንድ ተስፋ አለ። ያ ተስፋ ደግሞ አንተ እጅ ውስጥ ነው ያለው። ናና እጅህን ጫንባት በሕይወትም ትኖራለች። በዛ communication መሀል እኮ ነው ሴትዮዋ እጇን ሰደድ አደረገችና የልብሱን ጫፍ ነካ ስታደርግ የሆነ ነገር ቀጥ አለ። ኃይል ከኔ ወጥቷል፣ ታውቆኛል አለ። እስቲ እጅ መጫን በሉ ባካችሁ። ከዛሬ ጀምሮ በጌታ በኢየሱስ ስም ከእጆቻችሁ ጨረር ይወጣል። እጃችሁ የነካው ሁሉ የመንፈስ ቅዱስ ኃይል ያገኘዋል። በኢየሱስ ስም ባረካችኋለሁ። ከእጃችሁ ኃይል ይወጣል። እስቲ ኃይል ይወጣል በሉ። እስቲ ኃይል ይወጣል በሉ ባካችሁ። ኃይል ይወጣል በሉ ባካችሁ። እስቲ የኔ እጅ ተራ እጅ አይደለም በሉ። ከዚህ በኋላ በእናንተ እጅ የሚሆነውን እኮ ነው የምነግራችሁ። የአንቺ እጅ ተራ እጅ አይደለም። የአንተ እጅ ተራ እጅ አይደለም። ስትጨብጠው መውደቅ ይጀምራል። አጋንንት መራገፍ ይጀምራል። እጆቻችሁን በጌታ በኢየሱስ ስም ቀብቻለሁ። በእኔ የሚያምኑ በሉ እስቲ እነዚህ ምልክቶች ምን ያደርጋቸዋል? ማን ነው አማኝ? በእኔ የሚያምኑ ጌታ ኢየሱስ ሲል እውነት ነው። እኔ እኮ literally ነው እኮ የማምነው። መጽሐፍ ቅዱስ ያለውን ግጥም አድርጌ አምናለሁ በሞኝነት። በእኔ የሚያምኑ ይከተላቸዋል ካልክ እኔ ነኝ አማኝ። መንካት አለበት እኔ ካልተከተለ ወይ ቃሉ ላይ ወይ እኔ ጋር ችግር አለ። ቃሉ ደግሞ ችግር ሊኖረው አይችልም። እኔ አላመንኩም ማለት ነው። I'm not acting as if I have that thing ማለት ነው። ሰው እኮ እንዳለው ነው act ማድረግ ያለበት። አሁን ካፌ ብትገቡ ጋባዥ እና ተጋባዥ ማን እንደሆነ በደንብ መለየት ይቻላል። በአቀማመጥ፣ በአነጋገር፣ በ confidence አይደለ? ጋባዡ በቃ አነጋገሩ ያኛው መስማት ይጀምራል እንደዚህ እያለ። የእግዚአብሔር ኃይል ያለበት ሰው ያስታውቃል። እምነት ያለው ሰው by the way እንዲሁ አይታችሁት ያስታውቃል። የእግዚአብሔር ኃይል ያለበት ሰው፣ ሞገስ ያለበት ሰው ያስታውቃል። በልቧ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ትል ነበርና። ኢየሱስም ዘወር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት። ሴቲቱም ከዛች ሰዓት ጀምራ ዳነች። ኢየሱስም ወደ መኮንኑ ቤት በደረሰ ጊዜ እምቢልተኞች የሚንጫጫውን ሕዝብ አይቶ ብላቴናይቱ ተኝታለች እንጂ አልሞተችምና ፈቀቅ በሉ አላቸው። በጣምም ሳቁበት። ሕዝቡን ግን አስወጡ። በኋላውም ገብቶ እጇን ያዛት፣ ብላቴናይቱም ተነሳች። እጇን ምን አረጋት? ይህ መጽሐፍ ቅዱሳዊ principle ነው። እጃቸውን ይጭናሉ፣ ይፈወሳሉ። እጃቸውን ይጭናሉ፣ ይሞላሉ።
እጃቸውን ይጭናሉ፣ ይባረካሉ። That's what I'm doing. This is heavenly instruction. እጅ መጫን በሉስ። አዲስ ትምህርት ያስተማርኳችሁ ላይመስላችሁ ይችላል። ነው። ያላወቀው ነገር ሁሉ አዲስ ነው። ልጄ አሁን ሞተች፣ መጥተህ እጅህን ብትጭንባት በሕይወት ትኖራለች፣ እኔ ያውቃለሁ። ተከተለው ጌታ ኢየሱስ። እጇንም ያዘና አስነሳ። ልጅቷ ተነስታ ቀጥ ብላ ቆመች። Oh my God, oh my God! የሞተች ልጅ እጁ እጇን ስለነካ ብቻ ተነስታ ቆመች። That is the power of laying hand. That is the power of touching. ያው ኢየሱስ ወደ ናዝሬት እንደሄደ ታውቃላችሁ። ናዝሬት ሄደ። ያውቁት ነበር ኢየሱስ እንዴት እንደተወለደ ያውቃሉ። አባቱ አናጢ መሆኑን ያውቃሉ። እናቱ ማርያምን ያውቃሉ። ሰፈራቸው ነው ያደገው። ናዝሬት ነው ያደገው። ሲላላክ ያውቃሉ። ለእናቱ ሲታዘዝ ያውቃሉ። እና ሄደና እኔ ከሰማይ የወረድኩ እኮ የሕይወት እንጀራ ነኝ ሲል፣ አንተ ዮሴፍ ልጅ፣ የሰፈራችን ልጅ፣ እኔ ከሰማይ የወረድኩ የእግዚአብሔር ልጅ ነኝ ሲል እንዴት አእምሯቸው ተቆለፈ። የናዝሬቱ ኢየሱስ የጌቶች ጌታ እነሱ ባለማመናቸው ምክንያት ምንም ምልክት ማድረግ አልቻለም። ምንም። ምክንያቱም እነሱ natural ያውቁታል፣ supernatural ማግኘት አልቻለም። ለመዱት ኢየሱስን። ከሱ ውስጥ ያለውን substance መውሰድ አቃታቸው። ከዛ ምን ይላል? በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም። አላመኑም እነሱ ግን እጁን በመጫን ጥቂት በሽተኞችን ፈውሷል። ባለማመን ውስጥ ሁሉ እጅ ይጭን ነበር የናዝሬቱ ኢየሱስ። ሃሌሉያ! የማያምኑ ህዝቦች ውስጥ፣ የማይቀበሉት ህዝብ ውስጥ ሄደው በሽተኞች ላይ ይጭንና ጥቂት ደዌዎችን ፈውሶ ይሄዳል። ኢየሱስ ጌታ ነው። የኔ እኮ ይሄ ጥቂት አንድ 3000 ሰው ሊሆን ይችላል። ለእሱ ጥቂት ይሄ ነው። ኢየሱስ ጌታ። እስቲ እጅ መጫን በሉ እባካችሁ። እጅ መጫን ትልቅ ሚስጥር ነው ያለው ወገኖች። እጅ መጫን ትልቅ ሚስጥር ነው ያለው። There is a very great spiritual secret. ፀሐይም በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞችን ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ እጁን ጭኖ ምን አደረጋቸው? ምን አደረጋቸው? ምን አደረጋቸው? ፀሐይም በገባ ጊዜ፣ እስቲ በሉ አንብቡት እስቲ ይሄን ነገር፣ በልዩ ልዩ ደዌ የተያዙ በሽተኞችን ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ፣ በስንቱ ላይ? አይ በግማሹ ላይ፣ በልዩ ልዩ በልዩ ልዩ የሳምባ አለ፣ የኩላሊት አለ፣ የጨጓራ አለ፣ የሽባነት አለ፣ እውርነት አለ። በልዩ ልዩ የከተማ ነው። የአንድ church አዳራሽ አይደለም፣ city ነው። በከተማ ውስጥ ያለ በሽተኛ በጠቅላላ ሰብስበው አመጡ። በእግርና በፈረስ ሊሆን ይችላል። ፀሐይም በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞችን ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ፣ ፀሐይም በገባ ጊዜ ቆይ እዚህ ጋር እንስማ። ፀሐይ በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞችን ሁሉ ነው የሚለው። ሁሉ ይላል አይልም? ሁሉ አመጡ። እሱም ደግሞ በእያንዳንዳቸው ነው የሚለው። ምን ያደርጋል እጅ መጫን? በቃ ተፈውሰሃል ብሎ ይፈውሳል። የእግዚአብሔር ቃል ነው ዋናው። Stick to the word የሚሉ ሰዎች አሉ። ቃሉ ነው ዋናው። ቃሉ በእያንዳንዱ ላይ እጁን ጫነ ነው የሚለው። ቃሉ በኢየሱስ ስም አጋንንት አስወጡ ነው የሚለው። ብዙ ሰዎች የእግዚአብሔር ቃል የሚሉት የእግዚአብሔር ቃል ያልሆነውን ሁን ነው የሚሏቸው።
የእግዚአብሔር ቃል የሚለው ሰዎች በመንፈስ ቅዱስ ተሞልተው በልሳን ይናገራሉ፣ እጃቸውን ይጭናሉ፣ በሽተኞች ይፈውሳሉ፣ አጋንንት ያስወጣሉ፣ በሽተኞች ይፈውሳሉ፣ ለነፍሳት ወንጌል ይመሰክራሉ። This is Christianity። ከዛ ውስጥ ለእኔ ትልቅ value የምሰጠው አንዱ እጅ መጫን። የናዝሬቱ ኢየሱስ ባለበት ቦታ ላይ በሽተኞች ሁሉ በልዩ ልዩ ደዌ፣ ልዩ ልዩ ደዌ። በዛን ዘመን ደግሞ ይኸው እንዳሁኑ እንዳይመስላችሁ። ይህ እናንተ በ vaccination በምናምን ያጠፋችሁ ብዙ በሽታ ያለ ያኔ አልጠፋም አለ። እነ ፖሊዮ ሁሉ ከባድ ችግር ናቸው በዛን ዘመን። አሁን ቀላል የምትሉት በሽታ ሁሉ ከባድ። በልዩ ልዩ ደዌ የተጠቁ ሰዎችን በሙሉ ይዘው ይመጣሉ። በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው ነው። ሺህ ይሁን 10,000 ይሁን 100,000 ይሁን አናውቅም። የምናውቀው አንድ ነገር ግን በልዩ ልዩ ደዌ የመጡ ሰዎች ላይ በእያንዳንዳቸው ላይ እጁን ይጭናል፣ ግን ሁሉም ተፈወሱ ይላል። ታዲያ ኢየሱስ እጁን ጭኖ መቼስ ለሚቀጥለው የሆነ ወዲያኛው ሳምንት የሚያስተላልፈው በሽታ ያለ ይመስላችኋል? Oh my God, oh my God, oh my God! በጣም እድለኛ በሽተኞች ናቸው በዛን ዘመን የነበሩ። Fresh anointing from heaven እያንዳንዱ ላይ ጠብ ይልበታል ማለት ነው። በሽታቸውን ተፈውሰው ብቻ የሚሄዱ እንዳይመስላችሁ። All blessing of heaven imparted. ሮማ ሀዲያቦ ሰባና። እንዲያውም እኮ ማርቆስ 3:10 ላይ እንደዚህ እኮ ነው የሚለው። እስቲ የሚያነብልኝ እሱን።
ብዙ ሰዎችን አድኖ ነበርና፣ ስለዚህም ስቃይ ያለባቸው ሁሉ እንዲዳስሱት ይወድቁበት ነበር።
እሺ። እሺ። ለማንበብ ፈራ እሱ፣ አያችሁ። ብዙ ሰዎችን አድኖ ነበርና ስለዚህም ስቃይ ያለባቸው ሁሉ እንዲዳስሱት ይወድቁበት ነበር። ምን ያደርጉበት ነበር? በሽታ ያለባቸው ሰዎች ሁሉ ወደ ኢየሱስ መጥተው አያገኙትም። መዓት ነው ህዝቡ፣ ግፊያው ብዙ ነው። ወይ ዛፍ ላይ ወጥተው ወይ የሆነ ነገር ላይ ወጥተው መወርወር ብቻ። ለምን መሰላችሁ? የልብሱ ጫፍ እንዲነካቸው ማለት ነው። Oh my God! እኔ አላልኩም፣ ቃሉ ነው የሚለው። እስቲ እንደገና አንብቦ እስቲ አንብቦ።
ብዙ ሰዎችን አድኖ ነበርና ስለዚህ ስቃይ ያለባቸው ሁሉ እንዲዳስሱት ይወድቁበት ነበር።
እስቲ እንግሊዝኛው ቆይ።
For he had healed so many that all who had distressing bodily disease kept falling upon him and falling upon him and pressing upon him
Kept falling and pressing upon him.
In order that they might touch.
እሱን ለመንካት የማይወድቅ የለም። በቃ የማይወድቅ ሰው የለም። ምክንያቱም እሱ የመለኮት ሙላት በስጋ ተገልጦ በምድር ላይ walk የሚያደርግ ነው። ራማዲያ ጋዳ ሰባና። ትልቁ ችግር ምን እንደሆነ ልንገራችሁ። ኢየሱስ ያን ሁሉ እያደረገ የማይቀበሉት ነበሩ። የ anointing ያለፋቸው ሰዎች ነበሩ። ምንም ሳይገባቸው "Who is this guy?" የሞተ እያስነሳ፣ አጋንንት እያስወጣ፣ በሽተኛ እየፈወሰ፣ they don't understand። በ natural eye ይመለከቱ ስለነበር። ፀሐይም በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞችን ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ እጁን ምን አደረገባቸው ይላል? የጫነባቸው ሁሉ ደግሞ ምን ሆኑ ይላል? እስቲ እጅ መጫን በለው። ኢየሱስ ላይ ወደቁ፣ ይዳስሱት ዘንድ ወደቁበት ይላል። ህዝቡ በቃ የእስራኤል ህዝብ በጠቅላላ በረኛ ነው ያ ነገር። የ30 ዓመት ጥያቄ በቃ፣ የ50 ዓመት ጥያቄ በቃ፣ Generational curse በቃ። ታዲያ እኔ ብሆን እንዲያውም ፎቅ የለም እንጂ ከፎቅ ነበር መሆን ከፎቅ እንጂ። He's the son of God. He's the son of God. ሻፓካታናማንያሞስ።
ሁራ ማህዲያ ቦሳ ወደቁበት ነው ያላልኩም መጽሐፍ ነው ያለው። ይዳስሱት ዘንድ ወደቁበት፣ በእጁ ይነካቸው ዘንድ ወደቁበት። ያጋፉት ይገፉት ነበረ። ነክቶት አለመዳን አይችሉም ስለነበር። He's the Son of God. He's God in flesh. He's Emmanuel. ሁራ አጂ አጋዳሳ ካሻማንያሞስ ሄድኩ እኮ በምናቤ ሄድኩኝ እዛ ቦታ where Jesus was walking. ጀልባ ላይ ቁጭ ብሎ ሲሄድ ጀልባው ምን እንደሚሆን አስቡ። He sat on it. ኤልሳ ሞቶ ከብዙ ዓመት በኋላ ሞቷል እኮ ሰውዬው በህመም አጥንቱ ላይ የወደቀ ሬሳ ተነስቷል። How much more is Jesus Christ? ኮራ ማጋዳና ባኒያሞስ በልዩ ልዩ ደዌ የተጠቁ ህዝብ በጠቅላላ ሰብስበው ያመጡ ነበር። በእያንዳንዳቸው ላይ እጁን ይጭንባቸው። ለምን አስፈለገ? ለምን ቃል አያስተምራቸው? ለምን እነሱ stick አያደርጉም ከቃሉ ጋር? Stick to the word. ቃሉ ነው ዋናው። ቃሉ የሚለው እኮ ነው። ብዙ ሰዎች ቃሉ ሌላ ቃል ያለ ነው የሚመስለው። መጽሐፍ ቅዱስ ማለት ለቃሉ የሚሉ ሰዎች ይሄን ከሆነ የሚሉት ይሄኛው እጅ መጫንን በጣም ያበረታታል። እንዲያውም foundational doctrine ነው ይላል። መሰረታዊ ትምህርት ነው ይላል። The foundation ከጥምቀት ጋር፣ ከዘላለም ፍርድ ጋር፣ ከሞተ ስራ ንስሐ ከመግባት ጋር እኩል ቦታ የተሰጠው ነው እጅ መጫን። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ ይላል። By the hands of the apostle were many signs and wonders. በሐዋርያት እጅ ብዙ ምልክትና ድንቅ ነበር። ይኸውላችሁ ጌታ ኢየሱስ ተናገረ። በቃ የመጨረሻው ንግግሩ እኔ እሄዳለሁ፣ እኔ በሄድኩ ጊዜ ግን አጽናኙ ይመጣል። The same kind ይመጣል፣ ወደ እውነት ሁሉ ይመራችኋል፣ ከኔ ወስዶ ያስተምራችኋል፣ በመንፈስ ቅዱስና በእሳት ትሞላላችሁ አላቸው። ጴጥሮስ ነው የመጀመሪያውን ነገር ንግግር ያደረገው። በዛ በኋላ እኮ በሰለሞን ደጅ በ Beautiful በተባለ መልካም በሚሏት ደጅ እድሜው 40 ዓመት የሚበልጥ ሰው ተቀምጦ ይለምን ነበር ይላል። እድሜውን ዘመን ከእናቱ ማህፀን ከወጣ ጀምሮ እግሮቹ ሽባዎች ናቸው። ጴጥሮስም ያውቀዋል፣ ሰውየውም ያውቀዋል፣ ዮሐንስንም ያውቃል፣ ሐዋርያትንም ያውቃል። ከዚህ በፊት ያውቃቸዋል፣ እነሱም ያውቁታል። ለማኝ ነው፣ professional ለማኝ ነው፣ ይለምናል። አንድ ቀን ግን ጴጥሮስ ወደዛ ሲያልፍ ትኩር ብለህ ወደ እኔ ተመልከት አለ። ዛሬ በደንብ ከፍ ያለ ነገር ሊሰጠኝ ነው አለ። ብርና ወርቅ የለኝም፣ እጅ መጫን የሚባል ነገር ግን አለኝ አለ። ከእጆቼ የሚወጡ የሆነ ነገሮች አሉ አለ። Oh my God! ይኸውላችሁ ይሄም part ስናነበው ብዙ ጊዜ ስለተባለ ነው። ለመጀመሪያ ጊዜ እንደተባለ አድርጋችሁ እስቲ አስቡ። ለመጀመሪያ ጊዜ የተባለው ጴጥሮስም ከዚህ በፊት ሌላ ሰው ሲል ሰምቶ አያውቅም። ትኩር ብለህ ወደ እኔ ተመልከት፣ ብርና ወርቅ የለኝም፣ ግን ያለኝን እሰጥሃለሁ። በጌታ በኢየሱስ ክርስቶስ ስም ተነሳና ምን አደርጋለሁ? ከዛስ ምን አለ ይላል? እጁንም ይዞ ምን አደረገው ይላል? ይኸውላችሁ ተነሳ። ምን ሆነ ማለት ነው? ከጴጥሮስ እጅ ወደ ሽባው እጅ፣ ከእጁ ወደ አጥንቱ ወደ ጎድኑ፣ ከጎድኑ ወደ ወገቡ፣ ከወገቡ ወደ ቁርጭምጭሚቱ፣ አጥንቶቹ ውስጥ የሚገባ የመንፈስ ቅዱስ wind አለፈ ማለት። ጴጥሮስ እጁን ጭኖ ሰውየውን ባያስነሳው ኖሮ 41ኛም ይቀጥል ነበር ማለት ነው።
በልመናው በጣም ደስ የሚለኝ ነገር ልንገራችሁ። ሰውየው ዘለለ፣ ቁርጭምጭሚቱም ጸና፣ አብሯቸው መቅደስ ገባ ይላል። መቅደሱን ለመጀመሪያ ጊዜ እኮ ነው ያየው። ያኔ 40 ዓመት በር ላይ ነበር፣ አይቶ አያውቅም። ያን ቀን ግን አየው። እናንተ እንዲህ ነው የምታመልኩት? እርርርርርር መሄድ እንደዚህ ብርቅ ነው እንዲህ ያለ አይመስላችሁ? ጴጥሮስ፣ I'm not telling you history፣ ታሪክ ነው እንዲህ እያወራን ያለ ነው። ኢየሱስ ክርስቶስ ትናንትና በጴጥሮስ ያደረገው ጌታ ባንተም ያደርጋል፣ ባንቺም ያደርጋል። እጅ መጫን ወገኖች፣ እጅ መንካት፣ መነካካት፣ መጫን። There is something about it. There is something about laying hand. የፑፕሊዮስም አባት በንዳድና በተቅማጥ ታሞ ተኝቶ ነበር። ተመልከቱ፣ ንዳድ ነው፣ ተቅማጥ ነው። ስለዚህ አሁን እጅ መጫን የሚያስፈልግ ይመስላል? ንዳድ ምን ነበር? ከባድ ትኩሳት አይደል? ግሏል ሰውዬው፣ ያላበው ነው ማለት ንዳድ ነው፣ ተቅማጥ ነው፣ ተኝቷል። ከዛስ ምን ይላል? ጳውሎስ ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ጭኖ ምን አደረገው ይላል? ሲፈወሰው በለው። ቃሉ ነው የሚለው ፈወሰው። ጳውሎስ ፈወሰው። ማ ፈወሰው? ሆዴን ስላመመኝ፣ ሽንት ቤት ስለሚያሯሩጠኝ እጅ መጫን ያስፈልጋል። አዎ ያስፈልጋል። ለትኩሳት ፓራሴታሞል ነው ወይስ ጋዜጣ በቫዝሊን አድርገህ መተኛት ነው? እጅ መጫን፣ እጅ መጫን። እጅ የማይጫንለት አይነት በሽታ የለም። እጅ መጫን ብሎ ባካችሁ። ሐናንያ የሚሉትን ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አሉ። ሐናንያ መልሶ ጌታ ሆይ በኢየሩሳሌም፣ okay፣ ይህን part ታውቁታላችሁ ታሪክ። ታወረ። በቃ እጁን ይዘው ነው ያስገቡት። ጳውሎስን የሚያክል ጀግና አይነ ስውር ሆኖ glory ውን ማየት አቅቶት ሲሄድ ሐናንያ ነው የተጠራው። ይሄ ሰው ማየት ስላለበት ሄደ። አንድ ነገር አለ። ምን አድርግበት? ሲጭንበት ምን አደረገ ይላል። አየ፣ ቅርፊትም ከዓይኑ ላይ ወደቀ፣ አየዋል። ሐናንያ ባይጭንበት አይ አይገርምም? እጅ መጫን ገባችሁ? እጅ መጫን is a serious business in the spirit. Serious ነው መንፈሳዊ ዓለም ላይ። ሐናንያ መልሶ ጌታ ሆይ በኢየሩሳሌም በቅዱሳንም ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ሥልጣን አለው አለ። ጌታም ይህ በአሕዛብም በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ እመለከተዋለሁና አለው። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድ መንፈስ ቅዱስም ይሞላብህ ዘንድ ላከኝ። ምን አድርጎ? እጁን ጭኖ በለው። ዓይንን ማየት ብቻ እንዳይመስልህ፣ ዛሬ መንፈስ ቅዱስ ትሞላለህ። ከዛም በኋላ የመጽሐፍ ቅዱስን 3/4 ትጽፋለህ። ሐናንያ በጫነበት እጅ መጫን ነው ጳውሎስን ጳውሎስ ያደረገው። መንፈስ ቅዱስ ተሞላ። ከዛ በኋላ ማን የያዘው ሰውዬ? በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። ጌታ ኢየሱስ ክርስቶስን የግላቸው አዳኝ መድኃኒት አድርገው ተቀብለዋል። የሰማርያ ሰዎች? ኧረ አዎ። ከዛስ ጴጥሮስና ዮሐንስ እስቲ ለ visit ይሄዱ ተባለ። እነርሱም በወረዱ ጊዜ መንፈስ ቅዱስ ይቀበሉ ዘንድ ጸለዩላቸው። ጌታ ኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዳቸው እንኳን ላይስ እንኳን ገና አልወረደም ነበር። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ጠየቋቸው እኮ መንፈስ ቅዱስ ተሞልታችኋል? ኧረ እንኳን ልንቀበል መንፈስ ቅዱስ የሚባል እንዳለ አልሰማንም አሉ። አይገርም? መንፈስ ቅዱስ እንዳለ ሰምቶ የማያውቁ ሰዎች ለመጀመሪያ ጊዜ መንፈስ ቅዱስ እጅ በመጫን ተቀበሉ፣ ልሳንና ትንቢትን ተናገሩ። ዛሬ ማታ እንደዚህ ይሆንላችኋል። ሐዋርያት ሥራ 19:6 ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። በልሳኖች ተናገሩ፣ ትንቢትን ተናገሩ። ለሰው ቀላል ሊሆን ይችላል እጅ መጫን፣ ለእግዚአብሔር is a very serious, very serious divine pattern ነው እጅ መጫን። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች መናገር ጀመሩ። ሪማሳካታታማስ ሩባሃቼ ከተናማኔሞስ። What anointing! What a great anointing! ትንቢት። እስቲ እጃችሁን ይፍና ጊዜ ሁለቱንም እጃችሁን የጎረቤታችሁን ሳይሆን የራሳችሁ ይሄ እጅ በሉ። የእግዚአብሔር ኃይል የመንፈስ ቅዱስ እሳት የሚያልፍበት የእግዚአብሔር እጅ ነው። የእግዚአብሔር እጅ ነው ማለት እግዚአብሔር የሚጠቀምበት እጅ ማለት ነው። የእናንተ አካል የእግዚአብሔር ቤተ መቅደስ ነው። ስለዚህ ከመቅደስ ውስጥ ሆኖ እግዚአብሔር በእጃችሁ በኩል ያልፋል ማለት ነው። ለጢሞቴዎስ ሲናገር ጳውሎስ በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን፣ በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን ባንተ ያለውን የጸጋ ስጦታ ቸል አትበል። የተቀበልከው ዝም ብለህ አይደለም፣ እጅ ተጭኖብህ ነው የተቀበልከው። ኸራባሰካንያሞስ። ይህ እኮ ጳውሎስ ነው እየተናገረ ያለው። በትንቢት ከሽማግሌዎች እጅ መጫን ጋር የተቀበልከውን ጸጋ ቸል አትበል፣ ለተራ ነገር አትመልከት። ስለዚህም ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫን ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። Amplify please.
That's why I would remind you to stir up, rekindle the embers, the embers of, fan the flame of, and keep burning the gracious gift of God, the inner fire.
To stir up, rekindle የእንግሊዝኛ እንደሚላያችሁ ይሄ ቀጥቃጮች እያደረጉ ንፋስ የሚያደርጉበትና እዚህ አካባቢ ያታውቁ መሰለኝ። እኔ የተወለድኩበት ሀገር ቢላ የሚሰሩ ሰዎች እዚህ የለም እንዴ? ወናፍ እጅ መጫን ማለት አለ ጳውሎስ፣ ልክ እንደ ወናፍ አንተ ውስጥ ያለውን ጸጋ ማድረግ ነው። አንዴ ሲጭንብህ በአንተ ውስጥ እሳት አለች፣ የሆነች ትንሽዬ እሳት አለች አለ። እኔ ደግሞ እጅ በመጫን አንተ ውስጥ ያለውን የጸጋ ስጦታ እሳት፣ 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 እሳት። አንድ ክብሪት እሳት እኮ ሀገር በጠቅላላ ማቀጣጠል ትችላለች፣ ልትጠፋም ትችላለች። እንደ ክብሪት ያለውን አሁን እናንተ ውስጥ ያለውን ዛሬ ራታ ራሱ ለከተማ እንዲሆን እናደርገዋለን፣ ለሀገር እንዲሆን፣ ለአህጉር እንዲሆን እናደርገዋለን። ኢየሱስ ጌታ ነው። እሳት እንደሚያቀጣጥል ሰው እጆቼን በመጫን ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስባለሁ። እስቲ በውስጤ እሳት አለ በለው። ዛሬ ይቀጣጠላል በለው። ዛሬ እኔ እጅ በመጫን ማራገቢያ ይዤ ነው በፊታችሁ የምቆመው። የአንዳንድ ሰው እሳቱ እኮ አለ፣ ግን ተዳፍኗል። ወደ ገጠር አካባቢ ብትሄዱ እሳት ነገ ልመና አይሄዱም። አመድ ምናምን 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 ያደርጉበት ድንጋይ ምናምን ይጭኑና ዙሪያውን ያደርጉና እሳቱ አለ። ረግጣችሁ ስታልፉ አቃጠላችሁ። ነገ በጠዋት ይመጡና ነካ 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 አድርገው አሁን የተዳፈነውን በጠቅላላ እጅ በመጫን አቀጣጥለዋለሁ። እስቲ ይቀጣጠላል በለዋለ። ሬካታና ማጃና ማኒያ ሞሳ።
ይቀጣጠላል። ጌታ ኢየሱስ እኮ እናንተን በእሳትና በመንፈስ ቅዱስ already አጥምቋችኋል። ዛሬ የሚሆነው መሰላችሁ ማቀጣጠል ነው የሚሆነው። ይቀጣጠላል። አሜን፣ አሜን፣ አሜን። That is the purpose of laying hand. እኔ I know I'm not እኔ ጊዜን እያጠፋው እንዳልሆነ አውቃለሁ። ብዙ ሰዎች ይደክማሉ ስለኔ፣ I know፣ ይጽፉልኛል፣ ይደውሉልኛል። አቁም። ዛሬ የሚቀጣጠል ነገር አለ። ሰዎች እንደ እግዚአብሔር ቃል ስትኖሩ ብርሃናችሁ በኃይል ሲደምቅ በጣም ከተናገሯችሁ go and check the Bible. If it says in the Bible, it's okay። እንዲያውም አንድ አባባል አለ። ብርሃን በሰው ዓይን ላይ ከበራህ እንድታጠፋው ከነገሩ ዓይናቸው ላይ ስለበራህ ነው እንጂ ብርሃኑ መጥፎ ስለሆነ አይደለም። ባትሪ አሁን በመኪና ስትሄዱ ረጅም ካበሩ መንዳት አትችሉም። ብርሃኑ መጥፎ ነው እንዴ? አይናቸው ፊት በርቶ ነው ወይ ደግሞ የእነሱን ጨለማ ገልጦባቸው ነው። ሹባ ራማ ሳንታና። አሜን፣ አሜን፣ አሜን። ከዚህ በኋላ እናንተ እኮ በተራራ ላይ የተቀመጡ ከተሞች ናችሁ። It's impossible for you to be hid. ልትሰውሩ አትችሉም። በቃ ወይ ተራራ ላይ አለመውጣት። ከወጣችሁና የእግዚአብሔር ብርሃን ከሆናችሁ፣ የዓለም ብርሃን ከሆናችሁ የምትገለጡበት ሰዓት ነው። እስቲ እኔ የዓለም ብርሃን ነኝ በለው። ልሰወር አልችልም በለው። ሃሌሉያ። እኛ የምንጮኸው ባይዘ እኛ አይደለን የምንጮኸው፣ እኛ እንሰራለን፣ ስራችን እየጮኸ ነው ያለው። በእኛ ውስጥ ያለው fruit እየጮኸ ነው ያለው። አሁን እኮ ዝም ብንል ራሱ እየጮኸ ነው። በቃ already circle ውስጥ ገብተናል። ጥቁር አዳጋና ለማ ለማ እያንዳንዱ ሰው ውስጥ የተዳፈነ እሳት ዛሬ ጌታዬ ኢየሱስ ተመልከቱ እስቲ፣ እሳት እንደሚቀጣጠል ሰው እጆችን በመጫን አንተ ውስጥ ያለውን ጸጋ አቀጣጥል አነሳሳለሁ። ሩማ ከተነማንያሞስ። እኛ ግን ጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የሞላበትን ሰው እስጢፋኖስ፣ ፊልጶስን፣ ጵሮኮሮስንም፣ ኒቃሮናንም፣ ጢሞናንም፣ ጳርሜንንም፣ ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላዎስን መረጡ። ሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። በቃ ለእነሱ እንደ breathing ነው እጅ መጫን። Everyday ምረጡ፣ መረጡ፣ ጸልየው mark ተደርጎባቸዋል። ወደ ኩሽና ግቡ አሏቸው። እጅ የተጫነበት ወጥ ቤት ያለው እስጢፋኖስ ከወጥ ቤት ሲወጣ ግን እሱ እጅ የሚደረገውን ድንቅና ታምራት መቋቋም አቃታቸው። He's not an apostle, he's not a pastor። በ divine order ውስጥ የሄደ ሰው ስለሆነ የእግዚአብሔር እሳት በኃይል በላዩ ላይ መጣች። ሁራ ማጋዳና ማን ንግግሩን ማንም መቋቋም አይችልም ነበር። ኢየሱስ ጌታ ነው። ለወጥ ቤት የታመነ ሰው ለ anointing ም የታመነ ነው። አሜን አሜን። That's what እጅ መጫን ሲጄ የተጀመረ ታሪክ አለ። ሐዋርያት ይኸው እጅ በመጫን በመጫን እርስ በርሳቸው ይጫጫናል፣ ህዝቡ ላይ ይጭናል። በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜም ከጾሙ በኋላ እጃቸውንም ከጫኑ በኋላ አሰናበታቸው። መንፈስ ቅዱስ ተናገረ በትንቢት፣ እነዚህ ሁለቱ ሰዎችን እኔ የምፈልገው ሌላ ቦታ ነው፣ ለዩልኛል። እሺ ጾሙ፣ ጸልዩ። ከዛ በኋላ እጃቸውን ጫኑባቸውና አሰናበቷቸው። ልክ ሳምሶን ቀበሮቹ ሁለት ሁለት ይዞ እሳት መሃላቸው አርጎ አስሮ የፍልስጤም እርሻ አንድም ሳይቀር ድምጥማጡ ይጠፋል። እሳት ሄዶ እኮ የለኮሰ የለም። እሳት ለኩሶ እነሱ በሄዱበት ሁሉ ሰዓት እነሱ እሳቱን ሲሸሹ ሌላ እሳት ሲፈጥሩ ኢየሱስ ጌታ ነው።
ዛሬ በኢየሱስ ስም በውስጣችሁ ያለውን እሳት አቀጣጥላለሁ። ሌላው አንድ ሰው በመንፈስ ቅዱስ ሆኖ በእግዚአብሔር ታዞ ሳይሆን ሰዎች ላይ ዝም ብሎ እጁን ቢጭን ከዛ ሰው impart የሚያደርገው ነገር አለ። Demon ያለባቸው ሰዎች ላይ እጃችሁን ጫኑ አይደለም የሚለው፣ ጸልዩ ነው የሚለው አይደለም፣ ገስጹ ነው የሚለው። You connect። በመንፈስ ቅዱስ ኃይል ሆኖ ዝም ብሎ እጁን የሚጭን ሰው attack ሊደረግ ይችላል። ይኸው ቃሉ ነው የሚለው። በማንም ላይ ፈጥነህ እጅህን አትጫን፣ በሌሎችም ኃጢአት እንዳትተባበር ራስህን በንጽህና ጠብቅ። ፈጥነህ አትጫን። መጫን ስላለብህ አትጫን። በመንፈስ ተመርተህ ጫን። እግዚአብሔር ሲያዝ ጫን። You have to be inspired by the Holy Ghost. አሜን። እንድትፈሩ እኮ አይደለም፣ እንድታውቁ። ግልጽ ነው። እጅ መጫን፣ በእጅ መጫን እኮ ኃጢአታችንን በግ ላይ ፍየል ላይ አስቀምጠው ይጭኑና ኃጢአታቸውን በሙሉ ፍየሉ ላይ ያስተላልፋሉ። ፍየሏ demonic ነው። በእጅ በመጫን በረከት ይተላለፋል። እጅ በመጫን ጸጋ ይተላለፋል። እጅ በመጫን ኃይል ይተላለፋል። እጅ በመጫን ሌላም የከፋ ነገር ሊተላለፍ ይችላል።